አባይ የለም አባይ በክንፉ አሰፋ። የተወዳጇ እጅጋየሁ ሽባባው ጂጂ የአገር ጸጋ የአገር ልብስ ዘመናዊ ሽሬ ዜማን በቁዘማ ከማድመጥ ማሲንቆ እየከረከሩ ከበሮ እየደለቁ አባይ አባይ ከማለት ባለፈ በሀገር ልብስ ማጌጥ አለመቻሉ ያስቆጫል። ቢሆንም ዛሬ ወግ ደርሶን ታሪክ ሊቀየር ነው። እሾሃማውን መንገድ ተሻግረን ከተፈጥሮ ጸጋ ልንጎነጭ ከሲሳዩ ልንቋደስ ተቃርበናል። ራሷን የአረብ ዓለሙ አለቃ አድርጋ የሰየመችው ግብፅ አባይን ለምዕተ ዓመታት በብቸኝነት በመቆጣጠሯ በዛሬው የፍትሃዊ ተጠቃሚነት ጥያቄ እንዳበደ ውሻ ብትክለፈለፍ አይገርምም። ይህ በፍጻሜው ዋዜማ የገነነው የቁራ ጩኸቷ ከማደንቆሩ በቀር ሂደቱን ስንዝር ወደ ኋላ አይመልሰውም። አንድ ሞኝ ያሰረውን 50 ሊቅ አይፈታው እንዲሉ ከልሂቅ እስከ ደቂቅ የሚያሰሙት እሪ በከንቱ ግን ተቃሎ አይታለፍም። ጠቢቡ ለሁሉም ጊዜ አለው እንዲል ለመራብም ሆነ ለመጥገብ፣ ለመጠማትም ሆነ ለመርካት ጊዜ አለው። መሪ ይመጣል፣ መሪ ይሄዳል። የህዳሴውን ህልም እውን በማድረግ ይህ ትውልድ በደማቅ ቀለም የሚያትመውን አሻራ ታሪክ ዝንተ ዓለም አይረሳውም። እነሆ ግድቡ በተጀመረ በ10ኛ ዓመቱ ለአቅመ ሙሊት ደርሷል። አባይ ከዜማ ምንጭነት ወደ ኃይል ምንጭነት የመቀየሩ ህልም እውን እየሆነ ሲመጣ የጅማው አድባር የከድር ሰተቴ አንዲት ዝነኛ አባባል ውልብ አለችብኝ። እኛ ያልነው ለፉገራ፣ እነሱ የመግደል ሙከራ። ባለቅኔው ከድር በቀልድ አዋዝቶ የነቆረው ትልቅ ቁም ነገር ነው። ጅምሩ የፉገራም ይሁን የሙከራ፣ የቀልድም ይሁን የምር፣ የአጋጣሚም ይሁን የእቅድ የምዕራፉ የመጨረሻ ገጽ እየተገለጠ መሆኑ አይስተባበልም። ይህ ደግሞ የኢትዮጵያ ትንሣኤ መቃረብን ያበስራል። አባይ ለእኛ የግድብና የኢኮኖሚ ጥያቄ ብቻ አይደለም፣ ብሔራዊ ክብርም ነው። ያውም አባቶቻችን ደምና አጥንት የከፈሉበት፣ ከጦቢያ ባሻገር ለዓለም ጥቁር ሰው የተረፈ የነጻነት ቀንዲል ያበሩበት ጭምር። አድዋ የተለኮሰው የድል ችቦ ግብፅንም ከቅኝ አገዛዝ ያላቀቀ እንደሆነ ማወቅ በተገባቸው ነበር። ይሁንና ለዘመናት በተሰበከ ስሁት ትርክት በመገራታቸው እንደ ፒራሚድ የረዘመ እውነታን እንኳ ለማስታመም ሲቸገሩ ታዝበናል። አገሬ ኢትዮጵያ በተፈጥሮ የታደለችውን ሰማያዊ ጸጋ ለግብፅ ሰዎች ሲሳይ አድርጋ የተወችበትን የታሪክ ስህተት ለማረም መታተሯ ካይሮን ለመሪር ሐዘን መዳረጉ የሚጠበቅ ነው። ወደፊት በተራመድን ቁጥር የኋላውን አንረሳውም። በጨለማ የተዋጠ ሕዝብ ብርሃን ሊያይ ነው ሲባል ፊቷ የሚጠቁር ከሆነ ልቦና ይስጣት ከማለት ውጪ ምንም ማድረግ አይቻልም። ነገሩ 11ኛው ሰዓት ላይ ሲደርስ ጣቢያ እንደተቀላቀለበት ራዲዮ በየሰከንዱ አቋም መለዋወጧ ግን ተስፋ መቁረጥ ያዋለደው አጥፍቶ ጠፊነት ይመስላል። ይህም ሆኖ ግብፅ አሁንም በአሜሪካ ተስፋ አልቆረጠችም። አሁንም ወፈፌው ዶናልድ ትራምፕን መሲህ አድርጋ ታንጋጥጣለች። በእንግሊዝ የሞግዚት አስተዳደር ወይም ቅኝ አገዛዝ ዘመን የለመደችው መታከክ በ21ኛው ዘመንም በራሷ እንዳትቆም አድርጓት አዳኝ ፍለጋ ያንከራትታታል። በአሜሪካ መዳፍ ያስገባት የእከክልኝ ልከክልህ ታክቲክም ቢሆን ከሽሩሩ ማባበያ ያለፈ አይፈይድም። አሜሪካ በዓለም አቀፍ መድረክ የነበራት የመሪነት ሚና እየቀነሰ መምጣቱን እነ አልሲሲ የተረዱ አይመስልም። ሰኔና ሰኞ እንዲሉ የአሜሪካንን ዱካ የሚከተሉት ቱርክና ሩሲያ በጣልቃ ገብነቱ ጨዋታ እየተካኑ መምጣታቸው ደግሞ ለግብፅ ታላቅ መርዶ መሆኑ አልቀረም። በዚህ ላይ ግራና ቀኝ እንደ ብራና የወጠራት የሊቢያ ጉዳይ ከኮቪድ-19 ፈተና ጋር ተደማምሮ ገደላ ገደል አብዝቶባታል። ኢትዮጵያ የታሪካዊ ግድቡን ሙሌት ልትጀምር ከሳምንት ያላነሰ ጊዜ ቀርቷታል። ነገሩ ሳይደግስ አይጣላም ነውና ግብፅ የገባችበት ፖለቲካዊና ወታደራዊ አጣብቂኝ ለኢትዮጵያችን የመተንፈሻ ጊዜ መስጠቱ የፈጣሪ ተአምር ይመስላል። የነፃ አውጪ ካባ ደርቦ ከአንካራ የገሰገሰው ጣይብ ኤርዶጋን ትሪፖሊን ሲረግጥ የአረቡ ዓለም እንባ ጠባቂ ነኝ ባዩዋ ግብፅ በድንጋጤ ራሷን ስታ ወድቃ ነበር። ከድንጋጤዋ ስትነቃ ደግሞ ከቱርክ ጋር ጡንቻ ለመፈታተሽ ስትዝት ተሰምታለች።
በእርግጥ አልሲሲ ጦር ሰራዊታቸው ለሀገር ውስጥም ሆነ ለውጭ ግዳጅ በዝግጅት እንዲጠብቅ መመሪያ ያስተላለፉት ሊቢያን ከቱርክ ለመታደግ ብቻ አይመስልም። በትሪፖሊ በኩል ወደ አዲስ አበባም መልእክት ለማስተላለፍ ሊሆን ይችላል። ስልቱ አዲስ አይደለም፣ የተለመደ የስነ ልቦና ጦርነት ነውና። እዚህ ጋር ሁለት ነገሮችን ልብ ማለት ያሻል። ለካይሮ የአረቡን ዓለም ክብር ማስጠበቅ ከአባይ ጉዳይ አለመብለጡ አንዱ ነው። መላ ሰራዊቷን የአሞራ ሲሳይ ያደረጉትን የጉራና የጉንደትን ታሪክ ላለመድገም ወደ ኢትዮጵያ የመዝመት ፍላጎት የሌላት መሆኑ ደግሞ ሁለተኛው ነው። አለመዘናጋቱ ግን ይመከራል። አዲስ ስምምነት ኖረም አልኖረ፣ ግብፅ ጮኸችም አልጮኸች፣ ጦርነት አወጀችም አላወጀች፣ የግድቡ ውሃ ሙሌት ከተያዘለት ቀነ ቀጠሮ ፈቀቅ አይልም። ይህንን ጽሑፍ ለማዳበር የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይን አነጋግሬ ነበር። ካሁን በኋላ ወደ ኋላ መመለስ ብንፈልግ እንኳን አንችልም ብለውኛል። ግድቡ በቴክኒክም ሆነ በግንባታው ዝግጁ በመሆኑ ውሃው መፍሰስ ይጀምራል። የውሃውን ሙሌት ለማከናወን የግድቡ ግንባታ ከ525 ወደ 560 ሜትር ከፍታ ላይ ደርሷል። በሐምሌ ወር ለሚጀመረው ውሃ ሙሌት የሃይድሮሊክ structure ስራዎች ተገባደዋል። በመጀመሪያው ዙር ውሃ ማቆር 4.9 ሚሊዮን ኪዩቢክ ሜትር ውሃ የሚያዝ ሲሆን በዚህም በሁለት ማመንጫዎች ወይም ተርባይኖች እያንዳንዳቸው 750 ሜጋዋት ኃይል ማመንጨት ይጀምራሉ። 74 ቢሊዮን ኪዩቢክ ሜትር ውሃ በ7 ዓመት ውስጥ ሞልቶ ስራው ሲጠናቀቅም ኃይል የማመንጨት አቅሙ 6450 ሜጋዋት ይሆናል። ይህም በዓመት እስከ 3 ቢሊዮን ዶላር በኢትዮጵያ wallet ውስጥ ያስገባል ማለት ነው። ዶክተር አብርሃም ሙሌቱ ይጀመር ዘንድ ግድ ነው ብለዋል። ሙሌቱን ማስቆም ወንዙን ለማስቆም እንደመሞከር ነው። ወንዙን ደግሞ ሊያስቆመው የሚችል ምንም አይነት ምድራዊ ኃይል የለም። የሁሉም ወገኖች ሐሳብ ወንዙን ከማስቆም በወንዙ መጠቀም የሚሆንበት አስገዳጅ ሁኔታ ላይ ደርሰናል። ከዚህ በኋላ ማፈግፈግ በተለይ ለሱዳን የመታነቂያ ገመድን አንገት ላይ የማጥለቅ ያህል ነው። ውሃ ከያዘ በኋላ በምንም አይነት ችግር ቢፈጠር ሱዳን ከየብስ ወደ ውቅያኖስ የመቀየር ዕድሏ ሰፊ ነው። ዶክተር አብርሃምም ለሱዳን ደህንነት ሲባል ከፍተኛ ጥንቃቄ እንዲደረግ ይመክራሉ። የግብፅ ከጣሪያ በላይ የመዝለል ሚስጥርም ከዚህ ስጋት አያልፍም። በተለይ ሰሞነኛ ጩኸቷንና ግርግሯን የተከታተለ በኢትዮጵያ እየተገነባ ያለው የኒኩሌር ቦምብ እንጂ ግድብ ላይመስለው ይችላል። ይሁንና ስክነትና አስተዋይነት ቢሰፍንባቸው ኖሮ ኢትዮጵያ በተፈጥሮ ሀብቷ ራሷንም ሆነ ሌሎችን ከኩራዝ ጭስ ለማላቀቅ በምታደርገው ጥረት እንቅፋቶችን ከመደርደር ለእስከዛሬው የተናጠል ተጠቃሚነት አመስግነው አዲስ አበባ በሚረቀቅ ደንብ ለመተባበር ይዘጋጁ ነበር። የአሜሪካ ብሔራዊ ደህንነት ኃላፊም በትዊተር የለቀቀው ኃላፊነት የጎደለው ማስፈራሪያ የቅኝ አገዛዙን ዘመን ከማስታወስ ያለፈ የሚያመጣው ተጽዕኖ የለም። ከ1929ና ከ1959 ውሎች የቀጠለ ስምምነት ፈርሙ ብሎ ያስፈራራበት ድፍረት ግን ትራምፕ ከታሪክ እውቀት ጨዋ መሆኑን አሳብቋል። ሌላው ቢቀር እንኳ ስለ አድዋ ማወቅ ነበረበት። በአዲስ አበባ ዩኒቨርሲቲ የአባይ ውሃ ጉዳይ ተመራማሪ ፕሮፌሰር ያዕቆብ አርሳኖ ግብፅ በአባይ ውሃ አጠቃቀም ላይ ያላት ምርጫ ከኢትዮጵያ ጋር መተባበር ብቻ ነው ያሉበት አውድም ሀገሪቱ መከተል የሚኖርባት ብቸኛው መንገድ ቅኝ ገዢዎች ያሸከሟትን ፊት አውራሪነት አራግፎ ከኢትዮጵያ ጋር በቅን ልቦና መስራት ብቻ መሆኑን ለማስረገጥ ነበር። እንደ አውሮፓውያን አቆጣጠር በ2015 ዓ.ም ሦስቱ ሀገራት ካርቱም ላይ ከተስማሙበት መሰረታዊ የመርሆች መግለጫ ሰነድ በስተቀር ኢትዮጵያ ከግብፅም ሆነ ከሱዳን ጋር ምንም አይነት አስገዳጅ ውል አለመግባቷም ለትራምፕ እያቀረበች ያለውን አቤቱታ ውድቅ ያደርገዋል። በእርግጥ ወቅታዊውን ዓለም አቀፍ የማሳጣት ዘመቻዋን የታዘበ ግብፅ ሰነዱን የፈረመችው ለማዘናጋትና ጊዜ ለመግዛት ብቻ እንደሆነ ይረዳል። ይህ ድርጊቷ ብቻውን የካርቱሙን ስምምነት እንደ ቅኝ ግዛቱ ውል የማይሰራ ወይም void ያደርገዋል። ኢትዮጵያም ግብፅም የዓለም አቀፉ የውሃ መሄጃ ስምምነትን አልፈረሙም። ኢትዮጵያ ይህንን ሰነድ ፈርመው ቢሆን እንኳ የውሉ አንቀጽ 7 የታችኞች ተፋሰስ ሀገራትን ሕልውና አደጋ ላይ በሚጥል መልኩ ውሃውን መጠቀም እንደማትችል ይደነግጋል እንጂ ጭራሹን እንዳትጠቀም አይከለክልም። ኢትዮጵያ ግብፅን አደጋ ላይ ልትጥል የምትችለው የአባይ ወንዝን በመዝጋት ፍሰቱን ሙሉ በሙሉ ስታቆም ብቻ ነው።
ይህንን ላርግ አላለችም፣ በጋራ እንጠቀም እንጂ። በአባይ ወንዝ ላይ ካሁን በኋላ አዲስ ስምምነት ይፈጠር ከተባለም ሙሌቱ ካለቀ በኋላ መሆን አለበት። ያኔ ከሞራልና ከተፈጥሮ የበላይነት በተጨማሪ ጡንቻም ስለሚኖረን እንዳሁኑ ክብ ሳይሆን አራት ማዕዘን ጠረጴዛ አዘጋጅቶ ግብፅና አጋሮቿን መጥራት ነው። ራሳቸውን የዓለማችን ፖሊስ አድርገው እጅ ለመጠምዘዝ ለሚሞክሩ ተዋናዮች መድኃኒቱ ጉልበት ብቻ ነው። እንደ ሀገር መብትና ግዴታችንን አጥርተን እናውቃለን። እናም በሌላው ላይ መሰረታዊ ጉዳት ያለማድረስ ግዴታችንን እየተወጣን በፍትሐዊና ምክንያታዊ መንገድ ሀብታችንን የመጠቀምም ሆነ በአባይ ላይ የአንበሳውን ድርሻ የመያዝ መብታችንን በውድም በግድም እናስከብራለን። ግብፅን በቁመት ብንበልጥም ነገን አንመልከት፣ ሰብአዊነትን እናስቀድም ካልንበት ግብረ ገብነታችን ካልተማሩ ከቁጣችን ይማሩ ዘንድ የታሪክ ፍርድ ይሆናል። እንደ ግብፅ በረጅሙ እየዘለሉ ጓድ መንጌ እንዳሉት ሳይከፈልበት አንለቅም ማለትም ይቻላል። ለእያንዳንዷ በርሜል ውሃ አንድ በርሜል ነዳጅ ክፈሉ ቢባሉ አሁን በሄዱበት ርቀት የሚጓዙ አይመስለኝም። ግድቡን ለኃይል ማመንጫ ብቻ ሳይሆን ለመስኖ እርሻም እንጠቀማለን የሚል ሰነድ ተዘጋጅቶ ቢቀርብ ኖሮ ጩኸታቸው እንጂ ሙቀታቸው መቀነሱ አይቀርም ነበር። በቀጣዩ በዲፕሎማሲም ሆነ በድርድር አሸንፎ ለመውጣት አንድ ለማግኘት 10 ጠይቅ የሚለውን ዘዴ መኮረጁ መዘንጋት የለበትም። ግብፅ ጠንካራ መደራደሪያ ስለሌላት ከማስፈራራት አልፋ ስነ ምግባር የጎደላቸውን ድርጊቶች መፈጸምን አጥብቃ ይዛለች። በድርድር ስነ ልቦና ላይ ጥናት ያደረጉት ካናዳዊው ፕሮፌሰር ኖርማን ሙራይ ድርድርን ለመርታት የብረት አሎሎ ዘዴዎች በሚለው መርህ ውስጥ የተጠቀሱ ታክቲኮችንም አካተዋል። ነገሮችን የማጓተት፣ ሆን ብሎ የማዘግየትና ጊዜ መግዛት አባዜ ውስጥ ገብቶ ከፍላጎት ይልቅ ይዘት ላይ ማተኮር፣ የሚሆነውን ሳይሆን የማይሆነውን የመጠየቅ ዘዴና የመሳሰሉት ብሎ ያሰፈራቸውን ታክቲኮች በሙሉ ግብፅ ከኢትዮጵያ ጋር ባደረገቻቸው ውይይቶች ላይ በደንብ ተጠቅማባቸዋለች። ለምሳሌ እንደ አውሮፓውያን አቆጣጠር በ2015 ዓ.ም የመሰረታዊ መርሆች ስምምነት ግብፅ፣ ኢትዮጵያና ሱዳን የሙሌት ስራውን በገለልተኛ አካል ለማስጠናት ተስማምተው ነበር። ግብፅ ይህንን ስራ ሆን ብላ በማጓተት ቀነ ገደቡ እንዲያልፍ አድርጋለች። የግድቡ ውሃ ሙሌት ከ12 እስከ 20 ዓመት እንዲሆን መጠየቋም ስምምነት ላይ ለመድረስ ዝግጁ ሆና እንደማትመጣ አንዱ ማሳያ ነው። የአስዋን ግድብ የውሃ መጠን ከምድር ወለል በላይ 165 ሜትር ላይ ሲደርስ የህዳሴው ግድብ ዋነኛ ስራ ውሃ መልቀቅ ብቻ እንዲሆን ያቀረበችው ምክረ ሐሳብ ግን ለኢትዮጵያ ግልጽ ስድብ ነው። ታላቁ የህዳሴ ግድብ የውሃውን ፍሰት የማይቀንስ ፕሮጀክት ነው ማለት አይቻልም። ይህ በመሆኑ ግብጾች ያልቃሉ የሚለው አመክንዮ ግን ጉንጭ አልፋ ሙግት እንደሆነ ጉዳዩን ያጠኑ ምሁራን ይናገራሉ። በካይሮ ዩኒቨርሲቲ የግብርና ፕሮፌሰር ባቀረቡት አንድ ጥናት ሙሌቱ በ6 ዓመት ካለቀ ግብፅ 17% የሚሆነውን የእርሻ መሬቷን ዋጋ ያስከፍላታል ይላሉ። ሌሎች ባለሙያዎች ግን በዚህ ቁጥር አይስማሙም። ይልቁንም ከኢትዮጵያ ጋር ተባብሮ መስራት የግድቡ ሙሌት ከሚያመጣው ችግር ይልቅ ጥቅሙ ያመዝናል ሲሉ ይመክራሉ። ሙሌቱ ክረምትና በጋ የሚዋዥቀውን ውሃ ወጥ በሆነ መጠን አስተካክሎ ስለሚያፈስ ለናስር ሐይቅ ማጠራቀሚያ ትልቅ ጥቅም አለው። ለዚህ አይነተኛ ምሳሌ የሚሆነው የቱርኩ አታቱርክ ግድብ ነው። በክረምት ወራት የኤፍራጠስና ቲግሪስ ወንዞች የታችኛው ተፋሰስ አገሮችን ማለትም ሶሪያና ኢራቅ በጎርፍ ያጥለቀልቁ የነበረበት ችግር የተገታው በኬባንና በአታቱርክ የውሃ ግድቦች ነው። እነዚህ ማጠራቀሚያዎች ከአደጋው ባሻገር መጠኑን ለማስተካከልና ለመቆጣጠር የታችኞቹን አገሮች ታድገዋል። የአባይ ወንዝ በየዓመቱ በአማካይ ከ140 እስከ 150 ሚሊዮን ቶን ደለል አፈር ተሸክሞ ሱዳንና ግብፅ ላይ በማራገፍ ከፍተኛ ፈተና እንደሆነባቸው ይታወቃል። የህዳሴው ግድብ እውን ሲሆን ሁለቱ ሀገራት ደለሉን ለመጥረግ በዓመት የሚያወጡትን እስከ 200 ሚሊዮን ዶላር ያስቀራል። የምስራቅ ናይል ቴክኒክ ስራ አስኪያጅና የአባይ ድርድር ተሳታፊ አቶ ፈቅ አህመድ ነጋሽም በግድቡ ጥቅምና ጉዳት ዙሪያ በሰጡት ቃለ ምልልስ ግብፅ ከአስዋን ግድብ በትነት የምታባክነው ውሃ የህዳሴ ግድብን በተያዘለት የጊዜ ገደብ መሙላት እንደሚያስችል ይናገራሉ። ያለመታደል ሆኖ ሁለቱ ሀገራት በሙሌቱ ላይ በትብብር እየሰሩ አይደለም የሚሉት በኦክስፎርድ ዩኒቨርሲቲ የአካባቢ ለውጥ ኢንስቲትዩት ፕሮፌሰር ኬልቪን በትብብር አብሮ የመስራት እቅድ ሳይኖር ሁለቱን ትላልቅ የውሃ ማጠራቀሚያዎች ለረዥም ጊዜ ማስኬድ አይቻልም ይላሉ። ግብፅ ከምንጩ ባለቤት ጋር ከመተባበር ይልቅ የራሷን ፍላጎት ብቻ እየተከተለች መጮህን መርጣለች። እዚህ ራስ ወዳድነት ላይ የደረሰችው ደግሞ ጥቅምና ጉዳቷን አስልታ ሳይሆን ዋናዋን ይዛ ለትርፍ በምትጫወትበት የቶሽካ ሐይቅ ነው። የቶሽካ ሐይቅ የናስር ሐይቅ ተረፈ ምርት ነው። ናስር ከልክ በላይ ሲሞላ የመጣ ሐሳብ። ፕሮጀክቱ ሲጀመር ሁለተኛ የናይል ሸለቆን ለመፍጠር እሳቤ አድርጎ ነው። 10% የሚሆነውን ውሃ በፓምፕ እየሳቡ በፈጠሩት ሰው ሰራሽ ሐይቅ የግብፅን በረሃ በመስኖ እርሻ ለማልማት ነው እቅዱ። የ21ኛው ክፍለ ዘመን የግብፅ ተስፋ ተብሎ የሚጠራው ይህ ፕሮጀክት የናይል ውሃን በመጥለፍ 310 ኪሎ ሜትር ስፋትን ያካልላል። ግብፅ ከራሷ ተርፋ ለሳውዲ አረቢያና ለኤምሬቶች ሰፊ የእርሻ መሬት ለመሸጥ እቅድ ያወጣችው ቶሽካን ተማምና ነው። የጩኸቷ መግፍኤ ውሃችንን ከተፈጥሮ ተፋሰሱ በላይ በፓምፕ የመጠቀምና በውሃ ባንክ የማጠራቀም የብልጣብልጥነት እቅድን በጥቂቱም ቢሆን ስለሚያደናቅፍባት እንጂ የውሃ እጥረት ይከተላል በሚል ስጋት አይደለም። ግብፅ የመጮህ ሱስ እንዳላት የምናየው በቅኝ ገዢ ውል ከተሳሰረቻት ሱዳን ጋርም እሰጥ አገባ ስትገባ ነበር። የመሮዌ ግድብ ሲገነባም ሆነ ሱዳን ሌሎች ሶስት ግድቦችን ስትሰራ ግብፅ እጇን አጣጥፋ አልተቀመጠችም። ኡጋንዳም ከነጭ አባዩ ቪክቶሪያ ላይ ትንሽ ቀነስ አርጋ ቡጋጃሊ ግድብን ስትገነባ ግብፅ ውታዋን አቅልጣ ነበር። ሁለቱም አገራት ግብፅ ስትጮህ አልጮሁም፣ ስትዘል አልዘለሉም፣ ስታብድ አብረው አላበዱም። ከወሬ ይልቅ ስራው ይናገር ብለው ዝምታን መረጡ እንጂ። እንደኛ ባህል ዘፈን የለም፣ ጭፈራ የለም፣ ቀረርቶ የለም። ድምፅ አጥፍተው ስራቸውን ጫፍ አደረሱት። በመጨረሻም ግድቡ ተጠናቆ የምርቃቱ ሪባን ሲቆረጥ ከማንም ቀድማ የተገኘችው ግብፅ ነበረች። ከምስኪን እናቶች መቀነት ተፈልቅቆ በተገኘ ምጽዋት የተፈጥሮ ሀብታችንን ስናለማ ለፈቃጅም ሆነ ከልካይ የምናጎነብስበት አንዳችም ምክንያት አይኖርም። ከታችኛው ተፋሰስ ሀገራት የምንጠብቀው ፍትሐዊ ክፍፍሉን በስምምነት መጠቀም ብቻ ነው። በግድቡ ጥራት ላይ አብሮ መስራት ደግሞ ለእነሱም ደህንነት ይበጃል። ምንጩ እንዳይደርቅና ፍሰቱ እንዳይቀንስ ካሰቡ በተፈጥሮ አየር ጥበቃው ላይ በጋራ መስራት ይጠበቅባቸዋል። መፍትሄው ለግብፅ ጩኸት ጆሮ አለመስጠት ነው። ለውጊያም ከመጡ ሄሊኮፕተር በክላሽ የሚማርክ ትውልድ አፍርተናልና ስጋት አይኖርም።